ሰላም ሰላም family፣ እንደምን አላችሁ? አዶናይ ነኝ። ዛሬም እንደተለመደው ውክክ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ያው ወደ ቪዲዮ ዘና ፈታ እንደምትሉ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ አንተ ሁለተኛ ላይ ይኸው እዛ ጋ ያለው ይኸው አንተ ራስህ አንቺ ራሱ እዛ ጋ ያለሽው
አንተ እዛ ጋ ያለው subscribe አታድርግና ለዛ ቆዳ ነው የሚገፍልህ ጅባገጭ።
Subscribe አድርጉ። እሺ፣ subscribe በማድረግ ይህንን ውድ የሆነ የ family channel ተቀላቀሉ ነው ያለው። ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁ like በማድረግ ጀምሩት። በቪዲዮ ላይ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮ።
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ።
Go, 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 go. ግድ እኮ ነው እቺ የደስቷ የእድር ድስት እንዲህ የተበጠበጥን ነው እንግዲህ family ው የምንቀርጸው። ያስጠላል። ቁጥር ቁጥር family ው የመጀመሪያ የዩቲዩብ ክፍያ ነው እንግዲህ። ይሄ ቼክ እንኳን የመጣልኝ ይሄኛው ከፍራውል ጌግቻ ነው። ያው እንግዲህ በጣም እንደምሰራ ያውቃል፣ እሱን ይላክልኝ። ይሄኛውን ደግሞ አላሙዲን ነው ዝም ብሎ አንድ 2 ሚሊዮን ብር ዝም ብሎ ሰጠኝ። በቃ ይሄ ልጅ እንዴት አሳያችሁ family ው፣ በቃ አንተ ልጅ በጣም መስራት አለብህ ምናምን። አላሙዲን ፊርማ ሁላ እዚህ ጋር አለ ላይ ይታያችሁ ይችላል። ይሄኛውን ደግሞ ከውጭ ነው፣ ማን እንደሆነ ለመናገር አልፈለገም ማንነቱን። አንድ 5 ሚሊዮን በእኛ ሲተመን 5 ሚሊዮን ብር ይሆናል። እና በጣም አመሰግናለሁ። እና ይሄ የመጀመሪያው የዩቲዩብ ክፍያ ነው። በጣም ነው የማመሰግነው ሁላችሁም። ይሄ ብሬ ነው አይደለም። እንካ ብሬ እንካ።
ኧረ ቆይ ቆይ አንዴ ስሙኝማ። እኔ ስለ እናንተ አባት ምናምን ነገር ማውቀው ነገር የለም፣ ግን ስለ እኔ father አንዴ ነገር ልንገራችሁ። ከተወለድኩ ጀምሮ ማለት ከተወለድኩ ጀምሮ እስከዚች ቀን አንዴ ነው የመታኝ፣ አንዴ ማለት ነው። ሌላው የግድያ ሙከራ በሉት በቃ። ሌላው የግድያ ሙከራ ነው እንጂ ምት ምናምን አይደለም። እኔ የእናንተን
ያጋጥማል። የቤቱ አስቸጋሪ ልጅ ከሆንክ እንዴ ትመታለህ፣ አይቀርልህም። አንቺ ደግሞ ያው ሳይሽ ታስቸግራለሽ። መገረፍ ያስፈልጋል፣ ግድ ነው። መድረክ አያያዝ ያስጠላል። ያሬድ ነጉ መድረክ ላይ ልጅ ፍርጥ የምትለው ነገር አላት።
ይሄም እንትን መንሳፈፍ ነው።
አይደለም። Extraterrestrial life ማለት ከኛ እዚህ ዓለም ውስጥ ያለ ነው፣ ሌላ ዓለም ውስጥ የሚኖር habitant የሆነ ነገር ካለ።
እነሱ ያንን ነገር ሊቆጣጠር የሚችል
አይደለም ካለ search ይደረጋልም። በዛም ሆነም ሌላ ፕላኔት ለሰው የሚሆንም
ለሰው የሚሆን ዓለምን እነዛ ሲፈነዳ ሊያጠቋት ስለሚችሉ ሌላ ቦታ ማዘጋጀት።
ኧረ አይደለም።
አስጨነቅከው አይደል? እስቲ ንገረኝ፣ እንደምንም ብለህ እንደምንም እንዲገባኝ አድርገህ።
እሺ፣ ከመጀመሪያው በደንብ አስረጅ። አሁን መጀመሪያ ላይ ይፈነዳል ፀሐይ ዓለም።
ያረጁት ፀሐዮች ይፈነዳሉ። እችኛዋ ፀሐይ ትፈነዳለች ብለህ ታስባለህ አንተ?
አዎ ይፈነዳል። ምንም ቢሆን ምንም ይፈነዳል።
እርግጠኛ ነህ?
አዎ በጣም እርግጠኛ።
እሺ።
ከሌላ ከዚህ በፊት ስለፈነዱ።
ከዚህ በፊት ፈንድቷል።
አይ የኛ ፀሐይ አይደለም፣ ሌላ star።
ሌላ ፈንድቷል። ስለዚህ እቺ ፀሐይ ልትፈነዳ ትችላለች።
ትፈነዳለች።
ልትፈነዳ ትችላለች።
አይ ትፈነዳለች።
እንደው ልትፈነዳ ትችላለች።
አይ ስለምትፈነዳ ነዋ። አንድ 5000 ዓመት በኋላ።
ያው አልቃይዳ ነው መቼም። እሺ።
እና ከሚፈነዳ በፊት ሌላ ፕላኔት የተፈለገ ነው ለ human የሚሆን ከኛ ፀሐይ ርቀት human እንዲኖርበት እዛው ሊፈነዳ ሲል ወደዛ ሄዶ እዛ ለመኖር እዛው ከመሞታችን አዎ ለማዳን እየተፈለገ ነው። ሌላም ደግሞ ለ extraterrestrial life ም እየተፈለገ ነው።
እሺ።
አንተ ዓለም ክብ ነች ጠፍጣፋ ነች ብለህ ነው የምታስበው?
Spherical ናት።
የእንቁላል አይነት?
አይደለም፣ spherical።
ምን አይነት ነው spherical?
Spherical ማለት እንደዚሁ እንደ መጀመሪያ circle ነበር፣ ግን እዛው rotate እያደረገ እያለ፣ rotate እና revolve እያደረገ እያለ እየሰፋ ሄዶ ወደ spherical shape ተቀየረ። አሁን ሁሉም ፕላኔቶች spherical ናቸው።
ሲዞሩ በመንፋቀቅ እየተሸረፉ?
አይደለም፣ እዛው spherical ናቸው ሁሉም ፕላኔቶች።
እሺ፣ በጣም አሪፍ። ስንተኛ ክፍል ነህ?
አምስት።
25 ሰከንድ አለ። ፀሐይ ልትፈነዳ ትችላለች እያልክ ነው። ዝም ብለን ነው ኮንዶሚኒየም የተመዘገብነው። አንተ
እንዴ፣ ምን አይነት mind ነው ያላቸው family? እንዴ፣ ህፃን ናቸው። ይሄ መጣራት አለበት፣ መጣራት አለበት። እኔ እና ብዙ ነገር ነው ከዚህ የተማርኩት። መልካም ጋብቻ ብለናል ለአርቲስት። አርቲስት የሆነ በጣም ደስ የሚል ዘፈን አለው። እንዴ፣ ሊመጣልኝ አልቻለም። ታውቃለህ family፣ ልጁን ካወቃችሁት comment ላይ please ዘፈኑን ከነ link ኡ። አሁን search አድርጌ አጥቼው ነው የመጣሁትና። ጨለማ ላይ ሆኖ መቼም ይህንን ያላደረገ ሰው አለ ብዬ አላስብም። በጣም ብር በቃ የሆነ ብቻህን መሆን ሳይሆን የሚያስፈራው በጨለማ ውስጥ ብቻህን አለመሆኔ ብለህ ስታስብ ወይኔ ጭንቅላት፣ ወይኔ ጭንቅላት።
Do you speak English?
ኧረ ምን በወጣኝ።
Do you speak Italian?
ኧረ እባክህ በእናትህ ተወኝ እንዴ።
How about French? How do you communicate with her?
Do you speak Amharic?
የሆነ mic drop የሆነ moment ምናምን እሱ ከየት ያመጣዋል ይሄን ቋንቋ?
ምስክር ተወዶ
ምነው ምነው በዛ።
አንዳንድ ሰው ግን እንዲሁ ያለ talent ኡ ለማዝናናት ተፈጥሯል። የእውነቴን እኮ ነው። እንዲህ ጥርሷ ፊት ለፊት እንዲህ ቁጭ አድርጋ።
አንድ ሰው ኃጢአት ሰርቶ ከሞተ በኋላ ምን ያጋጥመዋል?
ምን አውቃለሁ እኔ።
እኔ ምን አውቃለሁ ታዲያ። አቦ ይመችህ።
ከፍቅር አዲስ ጋር
እድሌ። እሺ።
ግብጽ ኤርፖርት ውስጥ ምን ተፈጠረ?
እስራኤል ስንሄድ ነው።
እስራኤል ነው።
እስራኤል ስንሄድ ግብጽ ላይ ነው።
ቦታው ግን ግብጽ ላይ ነው።
ልክ ነህ፣ ልክ ነህ። ትራንዚት፣ አዎ፣ connection አድርገን የዛሬ ስንት ዓመት ነው ምትኩ የሚባል ልጅ አለ፣ organist ነው። እና ማታ እዚህ ፓርቲ የሚባል ተሸኝቶ ተለቅሶ ነው ሄዱ። በቃ እስራኤል ሄዱ ሄዱ ተብሎ ግብጽ ሀገር ላይ connection የሚባል ትራንዚት የሚባል አለ።
እዛ አርፋችሁ ወደ
አዎ፣ ደግሞ እስራኤል ልንሄድ ነው። ፖስተራችን ተለጥፏል እዛ እስራኤል ሀገር። አዎ፣ ይመጣሉ ተብሎ ኋላ ፍቅር አዲስ የሰውየውን የ promoter ኡን በቃ በዛ ውስጥ መቼ አንድ መሰንቆ ይዘሽልኝ ነኝ። ኋላ ያ ፈረንጅ ያ መሰንቆ ዘናል፣ ምትኩም አለ እኔም አለሁ።
ኤርፖርት ውስጥ ነው።
ኤርፖርት አዎ፣ ለመግባት ሰው እየገባ ነው።
ለመግባት
ሰው እየገባ "What's this?" አለ።
መሰንቆ።
አዎ፣ አለበዛ አታልፉም ነው። አይ፣ "What's this?" አለ። እድላችን እንደው እንግሊዝኛ እኮ ባለጌ ነው። ፍቅር አዲስ መሰንቆ።
መሰንቆ፣ መሰንቆ በእንግሊዝኛ ይገለጽ እንግዲህ ምን ትለዋለች? ኧረ እኔም ቢሆን መሰንቆ ነበር ብለው።
አንድ ወፍራም ዱላ የያዘ ሰው መጥቶ መንገዱን ዘግቶ ይሄ መኪና አይሄድም እያለ ነው።
ከጀርባ ሂድ፣ ከጀርባ። እንዴ! ኧረ ልጁ ሊሞት ነው። እያየሽ ነው ድንቅ ልጆች እ? ድንቅ ልጆች ያሉ እዚህ አይገርምም? አንድ ሰው ብቻውን ታውቃለህ፣ 15 ሰው መኪና ውስጥ ቁጭ አላደረገም። አንድ ሰው ብቻውን ማለት ዱላ ይዞ መታገስ እኮ ነው። አይኑ ተስለበለበ እኮ።
ልጆቻችንን የሚያናዝዘውን እንጨቅጭቀው እንጂ ትንሽ።
ታዲያስ እንዴ ተጠርተው ሲመጡ already ወጥተናል። አይገርምም? ደርሰውልን ነበር።
እኔን አጠሩኝም ነበር።
ደርሰውልን ነበር።
አንጠልጥዬ ወስዶ ነበረ።
ወይኔ ወይኔ! ኧረ ለመንጠልጠል የሚበቃ አይደለም ሰውዬው።
እሼን ነክቶት።
እሸቱ ከባድ ሰው። ለደህንነታቸው ነው ሲሉን እኛ በደህንነታችን ብለን መኪና ውስጥ ቁጭ አልናል። ጀለስ ግን ምን ቢሰራ ነው ብቻውን ሆኖ ያም ባሉላ ይህን የሚያክል ሰው መኪና ውስጥ? ይሄ መኪና ወደኋላ ይመለሳል፣ ወደኋላ ይመለሳል። ወይኔ በስመ አብ፣ በስመ አብ። አንዳንድ ሰው ግን ምን አስቦ ነው መኪናው ከአቅሙ በላይ ያሸክመው? ያውም እኮ normal መንገድ ላይ ቢሆን ችግር የለም። ዳገታማ ቦታ ላይ ይህን የሚያክል ጭነት አሸክሞት ሊያወጣው ምን አይነት ፊዚክስ ነው የተማርሽው? ወደ ሰለሞናችን የትራ እየሳበ አሁንም ማልቀስን የተመኘ ይመስላል በልቡ። ለምን ብትለው ሳታለቅስ እንዴት መስል ታወጣለህ? ወይኔ ወይኔ ወይኔ! አንዳንድ ሰዎች ግን እኮ አላችሁ ለስፖርት ያልተፈጠራችሁ ግን ለስፖርት ነው የተፈጠርነው ብላችሁ እኛን እዚህ ታብታቱናላችሁ። ወይኔ ግጥም፣ ወይኔ ግጥም፣ ወይኔ ግጥም። ወይ የዘመኑ ህጻናቶች family፣ እኔ ብቻ ነው የሚገረመው ግን ህጻናቶች እንዲህ ሲደንሱ አባት። Family ቀውጠዋል አባቴ። የምን ውጭ ወጡ over ነው። እዚህ family ውስጥ ሰብሰብ ብለህ እንዲህ ክብ ሰርተህ ቅውጥ በቃ።
ከጀርመን ወደ ሜክሲኮ፣ ከሜክሲኮ ወደ ጀርመን የምትሄዱ ሰዎች ካላችሁ አንዴ አድምጡኝ። ሁለት ጓደኞቼ ስልካቸው ተሰረቀ። እናም የዚህም ሰለባ ነበርኩኝ። በእርግጥ ስልክ ያልተሰረቀም፣ ግን ምን እንደተፈጠረ ልንገራችሁ። አንድ ቀን መካኒሳ አካባቢ ጋር ታክሲ እየጠበኩኝ ነጭ ሚኒባስ መጣ እና ልክ ስገባ ሙሉ ሰው አለ እዛ ውስጥ፣ 12ቱም ሰው ጭኗል። ከዛ በኋላ ስገባ ትርፍ ነበርኩኝ እና ይሄ ጋቢና ጀርባው አለ አይደለ፣ በእሱ ጋር ነበር የተቀመጥኩት። ከዛ እንደ አጋጣሚ ሆኖ ስልኬን እየነካካሁኝ ነበረ።
ከዛ እንትኑ ስለተከፈተ፣ በረዳቱ በኩል ያለው መስኮት ስለተከፈተ ስልክሽን አስገቢ ነገር አለኝ። ከዛ እኔ መልካም ሰው መስሎኝ እሺ ብዬ በዚህ ባረገው የሚሰረቅብኝ ስለመሰለኝ በዚህ በኩል አረኩት። በዚህ ጋር ደግሞ ሰዎች ተቀምጠዋል። ሁለቱ የፊት ለፊቱ መቀመጫ አለ አይደለ? ተቀምጠዋል። ከዛ በኋላ ባለ ታክሲው ልክ የሆነ ቦታ ወደ ቫቲካን አካባቢ ጋር ሲደርስ ትራፊክ አለ፣ ትርፍ ጭናል እንዴ ምናምን ነገር አለው። ከዛ like አዎ ጭኛለሁ ምናምን ሲል አንተ ያማል እንዴ፣ ምን ሆነህ ነው ምናምን ብሎ ጮኸበት። እና ልጁ 1000 ብር ነው የምቀጣው ለዛ ነው እሺ ምናምን ነገር። ከዛ እና ዝቅ ብትይ ግን ጥሩ ነው፣ ሜክሲኮ ድረስ እንዳደርስሽ አለኝ። ከዛ ውይ ሰውነትም የተባረከ ነው ብዬ እሺ ብዬ ከዛ በኋላ ዝቅ አልኩ። ከዛ አይ ወደ እሱ ሳይሆን ወደ ጥግ ተጠጊ ነገር አለኝ። እና ይህ ሁለት ሰዎች የሚቀመጡበት አለ ፊት ለፊቱ፣ ወደ እነሱ መሀል በመሀላቸው ነገር ግቢ አለኝ። ከዛ እሺ ብዬ ገባው። እንደ አጋጣሚ ስልኩን በዚህ ጊዜ በዚህ ጋር ነው ያዝኩትኝ። በ almost ኪሴ ውስጥ ከትቼዋለሁ፣ ኪሴ ውስጥ ከትቼዋለሁ። በዚህ እጄ ደግሞ ላፕቶፕ ይዣለሁ። ግን ላፕቶፕ ያዝኩበትን ቦርሳ ይዤዋለሁ እና ግን ይሄኛው ላፕቶፕ ያዝኩበት እጄ እያመለጠኝ ነበረ ቦርሳው። ስለዚህ focus ያለው ላፕቶፔ ጋ ነው፣ ቦርሳው ቢንሸራተትብኝ ብዬ እና እንደዚህ ይዤው ከዛ እኔ አያለው በጀርባ በኩል ካሁን ካሁን የያዛቸው ትራፊክ ወይስ ዝቅ ልበልለት ምናምን ነገር እያልኩ። ከዛ በኋላ ልክ ሊደርስ አካባቢ ላይ ችግር የለውም፣ ይሄ ፊት ለፊት ያለው ወራጅ ስለሆነ መሄድ ትችላለች፣ ግን ዝቅ በይ ለአሁኑ እንዳያይሽ ነገር አለኝ። እሺ ብዬ ዝቅ አልኩኝ። ከዛ በኋላ ልክ ቫቲካን ጋር ምናምን ነገር ስደርስ ስልኬን እንዲህ ጫፉን ይዤዋለሁ እና እንዴት እንደሆነ አላውቅም። I think ያኛውም ልጅ እንደዚህ ጫፉን ይዞታል፣ ግን አልታወቀኝም ያኛው። ከዛ በኋላ ልክ ልወርድ ስል ስልኬ ጠራ። ከዛ በኋላ ስልኬ ጠራና like እንደዚህ እንደዚህ ኪሴን ስፈትሸው የለም። ከዛ ደንግጬ ዞር ስል እንኪ ያለና like ስልክሽ እየጠራ ነው እናት ብሎ ሰጠኝ። ከዛ እኔ በቃ የሌለ ነው የደነገጥኩት። እሺ ብዬ ስልኩን ተቀብዬ እኔም መውረድ እና anyways ብቻ ግን ነጭ ሚኒባስ ታርጋው በአረንጓዴ የተጻፈ በተቻላችሁ መጠን ተጠንቀቁ። ትርፍ ሆናችሁ ከገባችሁ እንደዚህ አወናብደው ነው ስልካችሁን የሚወስዱባችሁ። እና ይኸው 2 ሳምንት ባልሞላ ጊዜ ውስጥ almost የእኔ ቢሰረቅ ኖሮ ሶስት ስልክ በሉ ማለት ነው። ስለዚህ እባካችሁን እዚህ አካባቢ ያላችሁ ሰዎች በደንብ ተጠንቀቁ። ነጭ ሚኒባስ።
Mission failed ትለዋለህ። ይሄ አይነቱ እየጠራ ነው ስልክሽ እንኪ እናት። እንዴ ጥርሱን ነው ብሎ ይዘው እንደዚህ ቢያደርጉኝ።
ማድረግ ስላለበት።
Much of the astronaut support personnel in the ONC, giving them a 5, 4, 3, 2, 1, 0, and liftoff of Space Shuttle Atlantis on the mission.
Space. Atlantis now in the proper alignment for its 8.5 space station.
አይዟችሁ እንግዲህ ሁሉም ያልፋል። ጠንከር በሉ እሺ።
My name is Bekalu Bita. I am 6 old. Father name is Father. Mother Yoba. Uncle. Uncle ኣችን የሁላችንም uncle ኣችን brother name is
Brother.
እኔ ምን ልበል family፣ ህጻናቶች አልተቻሉ፣ ጥለውን ሂደዋል። ሌላ ታሪክ ውስጥ ናቸው።
አካሌ ወገኔ ወጌ ወገኔ ወጌ ምንድን ነው?
ጀለስ በምኑ ነው የሚቆፍረው? አንድ በዚህ አንድ በዛ እያደረገ። ጀለስ የለመደው ሌላ ነገር መቆፈር ነው። እንግዲህ ሲምታታብህ ጉድጓድ ስታይ እኮ ሊምታታብህ ይችላል። Yeah family፣ ዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ፈታ እንዳላችሁበት ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ subscribe በማድረግ ይህንን ውድ የሆነ የ family channel ተቀላቀሉ። ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጉት። በቪዲዮ ላይ ማንኛውንም አይነት ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። Yeah family፣ የዛሬ ቪዲዮ ይህን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ peace።